በሰው ልጅ የዕለት ተዕለት ምግብ ውስጥ በብዛት የምናገኘው የአትክልት አይነት ነው። ይህም ቀይ ስር ነው። ቀይ ስር በአብዛኛው የህብረተሰብ ክፍል ውስጥ የሚገኝና ሰዎች በብዛት የሚመገቡት የአትክልት አይነት ነው። ታዲያ ይህ አትክልት በውስጡ ለጤና ጠቃሚ የሆኑ ንጥረ ነገሮችንና ቫይታሚኖችን የያዘ ሲሆን ከእነዚህም ውስጥ ካልሲየም፣ ፖታሲየም፣ ሶዲየምና ማግኒዥየምን የያዘ ሲሆን ከቫይታሚን ደግሞ ቫይታሚን ሲ፣ ቫይታሚን ኢ፣ ፎሌትና ኒያሲንን ይዟል። በተጨማሪም ቀይ ስር ከፍተኛ የፋይበር መጠንና አነስተኛ የካሎሪ ይዘት ያለው የአትክልት አይነት ነው። ታዲያ ቀይ ስር በውስጡ ስለያዛቸው ጠቃሚ ነገሮች እንዲህ ካወራን ወደሚሰጣቸው የጤና ጥቅሞች ደግሞ እንለፍ። Organic Fact የተሰኘው ድረገጽ እንዳስቀመጠው የመጀመሪያው ቀይ ስር በያዘው ከፍተኛ የፖታሲየም ንጥረ ነገር ጤናማ የልብ ሁኔታና የተስተካከለ የደም ዝውውር እንዲኖረን ያደርጋል። ሁለተኛው በውስጡ በያዛቸው ጠቃሚ የፋይበር ይዘቶች የምግብ መፈጨት ሂደት የተስተካከለ እንዲሆን ያደርጋል። ከዚህም አልፎ የሆድ ድርቀት በሽታን፣ diarrhea ንና የሆድ መነፋትን ለማስታገስ ይረዳል። ሌላው ጠንካራና በሽታን የሚቋቋም አጥንት እንዲኖረን ያግዛል። ይህም ቀይ ስር በውስጡ በያዘው የካልሲየም ንጥረ ነገር አጥንታችን ጠንካራ እንዲሆን ያደርጋል። የመጨረሻው በውስጡ በያዘው የቫይታሚን ኢ፣ ማግኒዥየምና beta carotene ካንሰርን የመከላከል አቅም አለው። ታዲያ ስለ ቀይ ስር ጥቅም እንዲህ ካወራን በምን መልኩ ተመግበነው እነኚህን የጤና ጥቅሞች ማግኘት እንችላለን ወደሚለው እንምጣ። ይህም የመጀመሪያው ከሰላጣ ጋር አብሮ በመስራት መመገብ ይቻላል። ይህም ቀይ ስሩን በትልቅ መጠን ከቆራረጥን በኋላ ከምንፈልገው ያክል ሰላጣ ጋርና ካሮት ጋር በማዋሃድ መመገብ እንችላለን። ነገር ግን በንጹህ ውሃ በደንብ መታጠቡን መዘንጋት የለቦትም። ሁለተኛው ቀይ ስርን በወጥ መልክ በመስራት መመገብ ይቻላል። ይህም አንደኛው ከቲማቲም፣ ከካሮትና ከቀይ ሽንኩርት ጋር በማዋሃድ በወጥ መልክ ሰርቶ መመገብ የሚቻል ሲሆን ሁለተኛው ከዶሮ ስጋ ወይም ከበሬ ስጋ ጋር በመስራት በወጥ መልክ መመገብ ይችላሉ። እርሶም በቤቶ ይህን አሰራር በመሞከር ከላይ የተጠቀሱትን የጤና ጥቅሞች ማግኘት ይችላሉ። ስለተከታተላችሁን እናመሰግናለን።